አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም በአማራ ክልል በተለያዩ ቦታዎች ላይ እጅግ እጅግ አሳዛኝ መረጃዎች ወጥተዋል። በዝርዝር መረጃዎቹን የማካፍላችሁ ይሆናል። በተለይ በርካቶቻችሁ ቢስቲማ ወረባቦ አካባቢ የተፈጠረውን ነገር ጠይቃችሁኛል። በቢስቲማ ወረባቦ አካባቢም በርካታ ንጹሐን መቁሰላቸውና በርካታ ሰዎች መገደላቸውም ተሰምቷል። የዚህ መነሾ ምንድን ነው የሚለውንም በዝርዝር የምንመለከት ይሆናል። እንደዚሁ በወልዲያ ከተማ ላይም በውል ያልታወቁ በርካታ ሰዎች መገደላቸውም ተሰምቷል። በተለይ ወልዲያ አካባቢ ያለው ነገር ምንድን ነው? በመከላከያውና በፋኖ መካከል የተፈጠረውስ ምንድን ነው? የምስራቅ አማራ ወልዲያ ፋኖች ስለ ጉዳዩ ምን አሉ የሚለውንም በዝርዝር እንመለከታለን። በራያ አካባቢ ስላሉ ፋኖችም ቆቦ ላይ ትናንት በርካታ ፋኖች እንደታሰሩ ሰምተናል። እነዛ ቆቦ ላይ የታሰሩት ፋኖች መጨረሻቸው ምን ሆነ የሚለውንም እንመለከታለን። እንዲሁም ዘመነ ካሴን እንዲይዝ የተላከው ቡድን ምን ደረሰ የሚለውንም በዚህ የመረጃ ሰዓት የማደርሳችሁ ይሆናል። አስከትዬም በሞጣ 15 ሚሊሻዎች በመንግስት ወታደሮች መገደላቸው ተሰምቷል። በርካታ ሰዎች መቁሰላቸውም ተሰምቷል። እኔ 15 ልበላችሁ እንጂ ቁጥሩ ከዚህም በላይ ከፍ ይላል ነው የተባለው። ነዋሪዎችም በጉዳዩ ላይ አስተያየት ሰጥተዋል። መረጃውንም በዝርዝር አብረን የምንመለከተው ይሆናል። ከሞጣ አስተዳደርም የተሰጠ የማስፈራሪያ የሚመስል አይነት መግለጫና አዲስ ሕግ ያካተተ መግለጫም ተሰጥቷል። እሱንም የማካፍላችሁ ይሆናል። የገዱ አንዳርጋቸው፣ የዮሐንስ ቧያለውና የሌሎችም አማራ አመራሮች ያለመከሰስ መብት ሊነሳ እንደሆነ ተሰምቷል። ያለመከሰስ መብታቸውን አንስተው ወደ እስር ቤት ሊከሷቸውም ነው ተብሏል። ጉዳዩን በዝርዝር የምንመለከተው ይሆናል። የኢትዮ ኤርትራ ግንኙነት ከፓርላማ ጥያቄ ተነስቶበታል። አቶ ክርስቲያን ታደለ የሁለቱ አገራት ግንኙነት የግለሰብ እንጂ ሀገራዊ አንደበት የለውም ብለዋል። በጉዳዩ ላይ እጅግ መሰማት ያለበት መረጃም አካፍላችኋለሁኝ። በርካታ ኪሳራን የሚያስከትል አዲስ ቤተ መንግስት ሊገነባም እንደሆነ ተሰምቷል። በዚህ የመረጃ ሰዓት እጅግ እጅግ መሰማት ያለባቸው የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe፣ like፣ share እና የተሰማችሁን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በርካቶቻችሁ ወረባቦ ቤስቲማ ትናንት ምሽት የተፈጠረው ምንድነው ስትሉ ጥያቄ አቅርባችሁልኛል። ወረባቦ ቢስቲማ ትናንት ይህ ነው የተፈጠረው። ትናንት ከሰዓት በኋላ ወረባቦ ወረዳ ቀበሌ 2 ቡልቡል ዱሬ ተብሎ ከሚጠራው አካባቢም አንድ የመስጂድ ኢማም በፖሊስ ታስረው ወደ ቤስቲማ ከተማ ተወስደው ነበርም። በኢማሙ መታሰር የተቆጣው የአካባቢው ኗሪም ከመግሪብ ሰላት በኋላ ወደ ቤስቲማ በመሄድ ኢማሙን ልቀቁልን በማለት ፖሊስን ይጠይቃልም። በዚህም ወቅት ፖሊስ ጥያቄውን አላስተናግድም በሚል ይከለክላልም። ከጠያቂዎቹ ጋር አለመግባባት ተፈጥሮም ፖሊስ ወደ ማህበረሰቡ ጥይት በመተኮስ አራት ሰዎች ወዲያውኑ ሕይወታቸው ሲያልፍም ከ10 በላይ ቆስለው ሆስፒታል ከገቡት መካከልም ሕይወቱ ያለፈ መኖሩ ተሰምቷልም። ያለው እውነታ ይህ ነው። የተፈጠረው ነገር በጣም ያሳዝናል። ለሟቾች ጀነትን፣ ለቤተሰቦቻቸው መጽናናትን ይስጥልን። በአማራ ክልል ውስጥ በሚገኙ በአንዳንድ ቦታዎች ላይ የጸጥታ ኃይሎች ሕግ ማስከበር ያሉትን እርምጃ መውሰድ መጀመራቸውን ተከትሎ ባለፉት 2 ቀናት በተከሰቱ ግጭቶች የበርካታ ሰዎች ሕይወት ሲቀጠፍ በርካቶች ላይ ጉዳት ማድረሱ ተነገረም። ወልዲያ ላይ ኢንተርኔት ሙሉ በሙሉ ተቋርጧል። በትናንትናው ዕለት ሕይወቱ ያለፈው የፋኖ አባል ዛሬ የቀብር ስነ ስርዓቱ ይፈጸማል ተብሏል። ወልዲያ ላይ ትናንት እንዲህ ነበር የተከሰተው። መከላከያ በከባድ መሳሪያ የታገዘ ተኩስ ከፍቶ ጧት ሰላማዊ የነበረችውን ወልዲያ ከተማን ጎድቷታልም። በርካቶች ሞተዋልም፣ የቆሰሉትም እንደዛው። አዳጎ ላይ የጀመረው ሁኔታ ወደ ሙጋድ መናኸሪያ ፒያሳ ተስፋፍቷል። ከተኩሱ የተረፈው ሕዝብ በየመንደሩ መውጫ መግቢያ ላይ ተፋጧልም። ወልዲያ ከተማ አዳጎ አደባባይ የሚገኘው የምስራቅ አማራ ፋኖ ሎጂስቲክ ካምፕም በአድማ ብተና ፖሊስ፣ በሀገር መከላከያ ሰራዊት ተከቧልም። የምስራቅ አማራ ፋኖ ባወጣው መግለጫም በህልውና ትግሉ ከሀገር መከላከያ ሰራዊት ከአማራ ልዩ ኃይል ሚኒሻ ጎን በመሰለፍ ታላቅ መስዋዕትነትን በመክፈል አገራችንን ከመፍረስ ታድገናል። በአሁኑ ጊዜም ራያ ግንባር ጎላሻና አዲስ ቅኝ ከወራሪ ኃይል ጋር ተፋጠን ምሽግ ላይ እንገኛለን። ምሽግ ላይ ላለው ሰራዊታችን የሚሆን ቀለብ የምናከማችበት የወራሪ ኃይል አባል የሆነ ህንፃ ካለቀቃችሁ በሚል ሰበብ እኛን የማፍረስ ተግባር እየተፈጸመብን ይገኛልም። መከላከያ በከባድ መሳሪያ የታገዘ ተኩስ ከፍቶ ጧት ሰላማዊ የነበረችው ወልዲያ ከተማን ጎድቷታል። በርካቶችም ሞተዋል። የቆሰሉትም እንደዛው ናቸው። አዳጎ ላይ የጀመረው ሁኔታ ወደ ሙጋድ መናሪያ ፒያሳ ተስፋፍቷል። ከተኩሱ የተረፈው ህዝብ በየመንደሩ መውጫ መግቢያ ላይ ተፋጧልም ብሏል። የምስራቅ አማራ ፋኖም በራያ ሲሰለጥኑ የቆዩ ፋኖች ለማስመረቅ ዝግጅት የተደረገ ቢሆንም እንዲቋረጥም ተደርጓል። ቆቦ ላይ 7 የፋኖ አባላቶች ታፍነው የነበሩ ቢሆንም ስሙ ያልተጠቀሰው አንድ የልዩ ኃይል አዛዥ እንዲለቀቁ አድርጓልም ተብሏል። ዘመነ ካሴን ለመያዝ ስምሪት የተሰጠው ኃይልም የሜጫን ጫካ ሞልቶታል። ዛሬ ከነጋ የተኩስ ድምፅ የለም። በአሁኑ ሰዓትም ብራቃት ያደረው ቡድን ወደ ዋናው የመራዊ አስፋልት በእግር ጉዞ እየወረደ ነውም ተብሏል። በሞጣ 15 ሚሊሻዎች በመንግስት ወታደሮች መገደላቸው ተሰማም። ትጥቅ ፍቱ በሚል በሞጣ 15 ሚሊሻዎች በመንግስት ወታደሮች መገደላቸው የታወቀ ሲሆንም 20 ሰዎች ቆስለዋልም ተብሏል። በሞጣ ዩኒቨርሲቲ መሽጎ ሲጠባበቅ የነበረው አማርኛ መናገር የማይችል የኦሮሚያ ልዩ ኃይል የሆነ የመከላከያ ልብስ የለበሱ በሚሊሻዎች ግድያ ላይ መሳተፋቸውም ታውቋል። በአማራ ክልል ምስራቅ ምዕራብ ጎጃም አንዳንድ አካባቢዎች በከተማው ነዋሪዎችና በታጠቁ የጸጥታ ኃይሎች መካከል ግጭቶች መፈጠራቸውን የአካባቢው ነዋሪዎችም ተናግረዋል። ሰሞኑን መንግስት በክልሉ ሕግ የማስከበር ስራ ጀምሬያለሁ ካለው እንቅስቃሴ ጋር ተያይዞም በተለያዩ ሞጣ ከተማ ከትናንት ጀምሮ የታሰሩ ወጣቶች ይፈቱ፣ ወጣቶችን ማዋከብ ይብቃ የሚሉና ሌሎችን መፈክሮችን የሚያስተጋቡ ወጣቶች አደባባይ ወጥተው ከጸጥታ ኃይሎች ጋር መጋጨታቸውም ተዘግቧል። ለጊዜው ቁጥሩ ባይታወቅም ብዙ ሰው ሞቷል ሲሉ አንዳንድ የሞጣ ከተማ ኗሪ ተናግረዋልም። በጣም ከባድ ነው። የሞተ ሰው ቁጥሩ እስካሁን አልታወቅም። ብዙ ሰው ሞቷል። ቁስለኛም ብዙ የገባለ አሁን በቁጥር አይታወቅም፣ ገና አልተገለጸምም። አሁን ያለው ሁኔታ ያው ኮማንዶዎች ገብተው እነሱ የማረጋጋት ስራ እየሰሩ ነው። መንገድ ከባህር ዳርም መግባት አይቻልም፣ ከአዲስ አበባ መስመርም መግባት አይቻልም። ዝግ ነው እንዳለ። ትናንት ነው የተዘጋው። ከ3 ሰዓት አካባቢ ጀምሮ አገልግሎት ከትናንትና 3 ሰዓት አካባቢ ጀምሮ እንደተቋረጠ እስካሁን ድረስ ምንም አይነት አገልግሎት የለም። ስለደረሰው ጉዳት የተናገሩት እኚህ ዓይን እማኝም የከተማው ውስጥ የመጓጓዣ አገልግሎቶች ይህ ዘገባ እስከተጠናቀረበት ከቀኑ 8 ሰዓት ድረስ መቋረጣቸውን ተናግረዋልም። አንድ ሌላ የቅርብ ቤተሰባቸው በጥይት ተመቶ እንደቆሰለባቸው የተናገሩ የሞጣ ከተማ ኗሪም አስተያየታቸውን ሰጥተውናል። የሚስቴ ወንድም ነበር። እሱ አሁን መትተውት ነው። በብሬን ጥይት መትተውት ሁለቱንም እግሩን አጭቀው ጥለውታል። አሁን የሞተው ሰው ሞቷል። የቆሰለውም ቁስለኛ ተነስቷል። ተኩሱም መጠነኛ መረጋጋት አሳይቷል። አሁን በምዕራብ ጎጃም ዞን መራዊ ከተማ ተመሳሳይ አለመረጋጋቶች እንዳሉም ተናግረዋል። ተፈጠረ ስለተባለው የጸጥታ ችግር የአካባቢው ባለስልጣናት ለማነጋገር ብንሞክርም አንዳንዶቹ ስራ ላይ እንደሆኑ ሲገልጹ፣ ሌሎቹ ደግሞ ስብሰባ ላይ መሆናቸውን ተናግረዋል። ከሞጣ ከተማ አስተዳደር የሰላም ጸጥታ ምክር ቤትም መግለጫ ተሰጥቷል። የሞጣ ከተማ አስተዳደር የጸጥታ ምክር ቤት በከተማዋ የተፈጠረውን የጸጥታ ችግር ለማስተካከል በአሁኑ ሰዓት የጸጥታ መዋቅሩ በሙሉ አቋም እየሰራ ይገኛል። ስለሆነም መላው ሕዝባችን አንደኛ፣ ማንኛውም ሕዝብ ወይም ግለሰብ በቡድን በከተማዋ መንቀሳቀስ ፈጽሞ የተከለከለ ነው። ሁለተኛ፣ ማንኛውም ሰው በሕግ የሚፈለጉ አካላትን ደብቆ ወይም አከራይቶ ቢገኝ ተጠያቂ መሆኑን አውቆ ችግር ፈጣሪዎችንና ተፈላጊዎችን አሳልፎ እንዲሰጥ እናሳስባለን። ሶስተኛ፣ ለሕግ ማስከበር ሲባል ከጠዋቱ 12 ሰዓት በፊት ከምሽቱ 12 ሰዓት በኋላ ስምሪት ከተሰጣቸው የጸጥታ ኃይሎች ውጪ እንቅስቃሴ ገደብ የተቀመጠ መሆኑን እያሳሰብን ይህንን በሚተላለፍ አካላት ላይ የጸጥታ ኃይላችን እርምጃ ለመውሰድ ይገደዳል። አራተኛ፣ ስምሪት ከተሰጠው የጸጥታ ኃይል ውጪ የጦር መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው። አምስተኛ፣ የሃይማኖት አባላቶችና የሀገር ሽማግሌዎች ነገር ለማባባስ የሚሰሩ የጸረ ሰላም እንቅስቃሴ የሚያደርጉ ግለሰቦችን እንዲመክሩ እየጠየቅን የከተማችን ወጣቶች መላ ሕዝቡ ከጸጥታ መዋቅር ጎን እንዲቆም ጥሪያችንን እናቀርባለን። ከላይ የተጠቀሱ ክልከላዎች በመተላለፍ ለሚወሰድ እርምጃ ምክር ቤቱ ኃላፊነት አይወስድምም ብሏል። የሞጣ ከተማ አስተዳደር የሰላም ጸጥታ ምክር ቤትም በሰሞኑ ቢቢሲም በዚህ 2 ቀን በአማራ ክልል የተከሰተውን አስመልክቶ ተከታዩን ዘገባ ሰርቷልም። በምስራቅና በምዕራብ ጎጃም፣ በሰሜን ወሎ አንዳንድ አካባቢዎች በአማራ ክልል ውስጥ በሚገኙ በአንዳንድ ቦታዎች ላይ የጸጥታ ኃይሎች ሕግ ማስከበር ያሉትን እርምጃ መውሰድ መጀመራቸውን ተከትሎም ባለፉት 2 ቀናት በተከሰቱ ግጭቶች በርካታ ሰዎች መሞታቸውና በሰዎች ላይ ጉዳት መድረሱን ተናግሯልም። በምስራቅና በምዕራብ ጎጃም፣ በሰሜን ወሎ አንዳንድ አካባቢዎች በተከሰተው ግጭትም ሳቢያ ቁጥራቸው በውል ያልታወቁ ሰዎች ሕይወት ማለፉንና የአካል ጉዳት መድረሱን ነዋሪዎችና የሆስፒታል ምንጮችም ቢቢሲ አረጋግጠውልኛልም ብሏል። ቢቢሲ ጉዳት ያስከተለውን ግጭት ሲናገርም በተለያዩ የክልሉ አካባቢዎች በታጠቁ ቡድኖች መሪዎች፣ በቡድኖቹ አባላት እንዲሁም በሚገኙባቸው ቦታዎች ላይ ጸጥታ ኃይሎች ከወሰዷቸው የሕግ ማስከበር እርምጃዎች ጋር በተያያዘ ግጭቶችና ውጥረት መከሰቱ ነዋሪዎች አረጋግጠውልኛልም ብሏል። በተለይም በምስራቅ ጎጃም ዞን ውስጥ በምትገኘው በሞጣ ከተማ ከሐሙስ ዕለት ጀምሮ ውጥረት እንደነበር ነዋሪዎች የተናገሩ ሲሆንም ይህን ተከትሎም በተከሰተው ግጭት ቢያንስ ቢቢሲ ያነጋገራቸው ሰዎች የተለያዩ ቁጥር ያላቸው ሰዎች ሕይወት መጥፋቱን ገልጸውልኛልም ብሏል። ቢቢሲ መነሻው ብሎ ያስቀምጠውም ፋኖችን ትጥቅ እናስፈታለን በሚል የጸጥታ አካላት የተጀመረ ነው። በዚህ ውጥረት ሳቢያም ፋኖችም ትጥቅ አንፈታም በሚል ቦታ ይዘው ነበርም ያለው። ስማቸው እንዲጠቀስ ያልፈለጉ ነዋሪ እማኝነታቸውን ሰጥተውኛል ሲል ቢቢሲ በዘገባውም ነዋሪዎችም ፋኖ ትጥቅ መፍታት የለበትም በሚል ተቃውሞ አሰምተዋልም ብሏል። በሌላ አጭር ዜናም አዲስ ቤተ መንግስት ሊገነባ መሆኑ ተዘገበም። ከታላቁ ህዳሴ ግድብ ቀጥሎ ከፍተኛ የፕሮጀክት ማስፈጸሚያዎች ተይዞለታል የተባለለት አዲሱ ቤተ መንግስት እየተገነባ መሆኑ ተዘገበም። 49 ቢሊዮን ብር ይፈጃል የተባለው ይህ የቤተ መንግስት ግንባታም በርካታ ዜጎችን ከቤት ንብረታቸው የሚያፈናቅል ብዙም ኢኮኖሚያዊ ጠቀሜታ የሌለው በመሆኑ የወቅቱ ሀገራዊ ሁኔታን ያላገናዘበ ነው በማለት በርካቶችም አስተያየታቸውን ሰጥተውናልም። የተከበራችሁ አድማጭ ተመልካቾች፣ ይህን መረጃ በተመለከተ መረጃው እጅግ ሰፊ ከመሆኑ አንጻር በሌላ ዘገባ በስፋት የማስቃኛችሁ ይሆናል። በሌላ ዜናም የገዱ አንዳርጋቸውና የዮሐንስ ቧያለው የሌሎችም አማራ አመራሮች ያለመከሰስ መብት ሊነሳ ነው ተባለም። በፌዴራልና በአማራ ክልል የምክር ቤት አባላት የሆኑና የህዝብ ተመራጭ የሆኑት የአማራ ክልል አመራሮች በአብይ አህመድ መንግስት ትዕዛዝ ከምክር ቤቱ ትዕዛዝ ተነስተው ያለመከሰስ መብታቸው በመግፈፍ ሊታሰሩ ዝግጅት እየተደረገ መሆኑን ታውቋል። አቶ ገዱ አንዳርጋቸው፣ አቶ ዮሐንስ ቧያለው፣ አቶ ላቃ አየለውና ሌሎች ከፍተኛ የአማራ አመራሮች ለውጡን በተመለከተ የሚሰጡት አስተያየትና በአማራ ክልል የሚካሄደውን አፈናና ጦርነት በመቃወማቸው ከስልጣን ተነስተው ሊታሰሩ መሆኑ ተገልጿልም። እነዚህ አመራሮች መንግስት በአማራ ክልል የሚሰራውን የሽብር ድርጊት በመቃወማቸውና የአማራን መብት በመጠየቃቸው እንዲሁም አብይ አህመድ በተለየ መንገድ በሀገሪቱ የሚወስደውን አቋም በመቃረናቸው ያለመከሰስ መብታቸው ተነስቶ ወደ እስር ቤት ሊላኩ መሆኑ ተሰምቷልም። የአብይ አህመድ መንግስት በአማራ ክልል ባለስልጣናት፣ በአማራ ባለሀብቶች፣ ምሁራን እንዲሁም በወጣቶች፣ ፋኖች፣ ሚሊሻዎች፣ በልዩ ኃይሎች ላይ በህግ ማስከበር ስም ህገወጥ እርምጃ መውሰድ ጀምሯል። የህዝብ ገንዘብ ዘርፎ ሊጠፋ የነበረው ወንጀለኛ ቡድን በበላይነት ህገወጥ እርምጃውን እየመራው ነው ሲሉ በተደጋጋሚ አስተያየት መስጠታቸውም የሚታወስ ነው። የኢትዮ ኤርትራ ግንኙነት ከፓርላማ ጥያቄ ቀረበበትም። የውጭ ጉዳይ ሚኒስቴር የ2014 9 ወር እቅድ አፈጻጸም ሪፖርት ለህዝብ ተወካዮች ምክር ቤት ግንቦት 9 2014 ባቀረበው ወቅትም ስለ ኤርትራና ኢትዮጵያ አሁናዊ ግንኙነት ከምክር ቤቱ አባላትና ከውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ጥያቄዎች ቀርበውበታል። በሁለቱ አገሮች ግንኙነት ላይ ለሚኒስቴር መስሪያ ቤቱ ጥያቄ ካቀረቡት የምክር ቤቱ አባላት መካከልም ክርስቲያን ታደለ አንዱ ሲሆንም የምክር ቤቱ አባሉ በጥያቄያቸውም የኢትዮጵያና ኤርትራ ግንኙነት መቼ ነው ማዕቀፍ ኑሮት ተቋማዊ የሚሆነው ብለዋልም። ይህን ጥያቄ ያነሱበትን ምክንያት ሲያብራሩም እኔ እስካሁን ባለኝ ግምገማ የሁለቱ አገራት ግንኙነት ግለሰባዊ ፍላጎት ላይ የተንጠለጠለ ሆኖ ስለሚታየኝ ነው ብለዋል። ምክር ቤት አባሉ አክለውም መቼ ነው ተቋማዊ የሚሆነው? መቼ ነው ግልጽ የሆነ ማዕቀፍ ኑሮት ግልጽ የሆነ የህዝብ መብቶች፣ ጥቅሞችና ፍላጎቶች የሁለቱን ሀገራት ህዝቦች ፍላጎት ባስከበረ መንገድ የሚከናወነው? መቼ ነው ያን ግንኙነት ይህ የተከበረው ምክር ቤት አፈጻጸም ለመገምገም አስቸኳይ ሁኔታ ቀርቦበት እቅዱን ማየት የሚቻለው ሲሉ ተደምጠዋል። ይህን ተከትሎም ምላሽ የሰጡት ደመቀ መኮንን የመጀመሪያው ትልቁ ነገር ከዚህ የመጠባበቅ መንገድ ወደ ሰላም ጎራ በር በመከፈቱ ትልቅ እርምጃ ነው ያሉ ሲሆንም ይሁን እንጂ ያልተከፈተው የሰላም በር በሚፈለገው ልክ ሊኖረው ከሚገባው ትብብር አኳያ የሚፈለገውን ያህል አድጓል ብሎ መውሰድ አይቻልም ብለዋል። ሁለቱ ሀገራት በኢኮኖሚ፣ በማህበራዊ፣ በወደብ፣ በህዝብ ለህዝብ ግንኙነት የየራሳቸው እቅድ ወጥቶላቸው በሚመለከታቸው አካላት የተጀመሩ ስራዎች መኖራቸውን የጠቆሙት ደመቀም የተጀመረው ስራ ሰበብ አድርጎ እንደ ማንኛውም ሀገሮች ህጋዊ መሆን ያለበትን ወደዚያ ለመድረስ የሚያስችሉትን ስራዎች አጠናክረን መስራትና የሁለታችንንም ጥቅም የሚያስከብሩ ስራዎች በእጅጉ ይዘን መጓዝ አለብን በማለት ለቀረበላቸው ጥያቄ ምላሽ ሰጥተዋልም።
የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ መረጃዎች እንገናኛለን። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።